ሰላም፣ እንደምን ሰንብታችኋል? ይህ እጅግ የሚገርም እውነተኛ ታሪክ ነው። በምዕራቡ ዓለም የዩፎች ታሪክ ተደጋግሞ ይሰማል። አብዛኛውን ግን አላምንበትም። ምክንያቱም በመጽሐፍትና በፊልሞቻቸው ላይ በስፋት ስለሚያነሱት ዜጎቻቸው በቀን ቅዠት ሊቀበጣጥሩት የሚችሉት ወይም ደግሞ ለቢዝነስ ብለው የሚያናፍሱት ሊሆን ይችላል ነው። እናም አብዛኛውን ታሪኮቻቸውን አላምንበትም። ዛሬ ይዤላችሁ የቀረብኩት በአገራችን የተከሰተው የዩፎ ታሪክ ግን እንዲሁም የዛሬ 40 ዓመት ግድም ዚምባብዌ ውስጥ ያጋጠመው ጉዳይ ፈጽሞ ለማስተባበል የሚከብድ ነው። እናም ዛሬ ይዤላችሁ የቀረብኩት በዩፎዎች እንደተወሰደ ስለሚነገርለት ስለ መዠንገሩ ተወላጅ ስለ አፉድ አጓ ታሪክ ነው። ለመሆኑ አፉድ አጓን ምን አጋጠመው? ሩህ መጽሔት በታህሳስ 1985 እትሟ ነበር ታሪኩን ይዛ የወጣችው። ጸሐፊው ዳዊት ከበደ ነው። ጉዳዩ የተከሰተው በኢሊባቡር ሶርና ገባ ሲሆን የሶር ሃይድሮኤሌክትሪክ ኃይል ፕሮጀክት መሐንዲሶች መኖሪያ አካባቢ ባለ በአንድ ጥቅጥቅ ደን ውስጥ ነበር። የምሽቱ እንቆቅልሽ ዩፎ በኢትዮጵያ ከዳዊት ከበደ፣ ሩህ መጽሔት ታህሳስ 1984። ከዚህ በፊት በራሪ ዲስኮች በሀገራችን ታይተው እንደነበር ያውቃሉ? በአንድ ወቅት አዲስ ዘመን ጋዜጣ ስለዚሁ ጉዳይ ዘግቦ ነበር። በጥር 5 1948 እትሙ ልዩ ወሬ በሚል ርዕሱ በጋሞጎፋ ጠቅላይ ግዛት በጊዶ ከሌ ከተማ ታህሳስ 9 ቀን 1948 ዓ.ም ከቀኑ 5 ሰዓት ከ45 ደቂቃ ሲሆን ኅብሩ ነጭ፣ ቅርጹ እንደ መቀነት የሆነ አምስት ሆነው በአየር ላይ እንደ አውሮፕላን በተራ ተሰልፈው በዝግታ እያንዣበቡ በጥቁራማ አየር አልፎ ሲያመራ ለብዙ ሕዝብ በግልጽ ከታየ በኋላ በርቀት ብዛት ከዓይነ ተሰውሮ መጥፋቱን የዓይን ምስክሮችን ጠቅሶ ጋዜጣው አስፍሯል። በዚህ ብቻ አላበቃም። ታህሳስ 6 ቀን 1948 ዓ.ም በዚህ ሁኔታ ወደ ኮንሶ ሲሄድ ያዩት መኖራቸውንና የአሞራ ያክል የሚንጆፈጆፍ ድምፅ ከተንቀሳቃሽ ኃይሉ መስማታቸውን ጨምረው ገልጸዋል። በተጨማሪም በጋሞጎፋ ጠቅላይ ግዛት በተለይም በጨንቻ ከተማ በስተምዕራብ በኩል ህዳር 23 ቀን 1948 ዓ.ም በ12 ሰዓት ኅብሩ ቢጫ የሆነ አስገራሚ ነገር አንድ ጊዜ ዘንዶ በመምሰል አንድ ጊዜ ደግሞ ክብ በመሆን ተደጋግሞ ለ5 ደቂቃ ከታየ በኋላ እንደ ደመና ተበታትኖ መጥፋቱን ጋዜጣው ጨምሮ አስታውቋል። ተወርዋሪ ቀይ ኳስ መሰል ነገር በ1983 በወረሃ ታህሳስ ደግሞ ተከስቶ ነበር። በዚህ ዕለት በሠራተኛው ላይ ከተፈጠረው ስጋት ሌላ የግቢው የጥበቃ ኃላፊ የነበረው መቶ አለቃ አፈወርቅ ቦታው ድረስ የታጠቁ ሰዎችን ሊልክ አስቦ እንደነበር ዛሬም ድረስ ያወጋናል። ሌሎች በርካታ ያልተዘገቡ የዩፎ ክስተቶች በሀገራችን ይኖራሉ። ለዛሬ ይዤ የቀረብኩት የአዳጓን አስደናቂ ገጠመኝ ፎቶውን በማስደገፍ ነው። ቦታው ኢሊባቡር ሶርና ገባ ሲሆን የሶር ሃይድሮኤሌክትሪክ ፕሮጀክት መሐንዲሶች የሚገኙበት ነው። እንደ ባለ ውቃቢ ቤት ቆሎ እዚህም እዚያም ተበታትነው የሚታዩት ከዋክብት የሶርም ምድር ዙሪያ በከበበው የተራራ ጠርዝ ላይ የብርሃን ወጋግን ፍንጣቂያቸውን በስስት ለግሰዋል። ጥቅምት 12 1982 ዓ.ም ከአንዳንዶቻችን በስተቀር አብዛኛው ሠራተኛ ወደ የማደሪያው ገብቶ እንቅልፉን ይኮመኩማል። ከእኔ መኖሪያ ቤት ጀርባ ካለው አግዳሚ ወንበር ላይ የተኮፈስነው ጓደኛሞች ላለማውራት የተማማልን እንመስላለን። በወርሃ ጥቅምት የሚነፍሰው ቀዝቃዛ ንፋስ የዛፍ ቅጠሎችን እያርገበገበ ከሚያሰማው የሻሿታ ድምፅና ካለት አለት እየተላተመ የፏፏቴ ድምፁን ከሚያሰማው ወንዝ በቀር ሁሉም ነገር ጸጥ ረጭ ብሏል። በዚህ መሃል ነበር በክልሉ በስተምዕራብ አቅጣጫ ከሚገኘውና ከል ከመሰለው የተራራ ጫፍ ላይ እንደ ፀሐይ የደመቀ ብርሃን የታየው። በተራራው አካል ላይ የሚገኘው አረንጓዴ ደን ፏ ብሎ ታየ። ከዚያም ምንነቱ ያልታወቀ ግዙፍ ነገር ይህ ነው በማይባል ፍጥነት ከተራራው ግርጌ ወደ ወንዙ አቅጣጫ ወርዶ በጉብታዎችና በደኖች ተሸፈነ። ተራራውም ወደ ቀድሞ ጨለማነቱ ተመለሰ። በወቅቱ ከመካከላችን ያልተደናገጠ አልነበረም። ብዙዎቻችን የገመትነው ሄሊኮፕተር ይሆናል ብለን ነበር። ነገር ግን ምንም አይነት ድምፅ ስላልነበረውና ያመነጭ የነበረውን ብርሃን የጎላ ስለነበረ ሐሳባችንን ወዲያውኑ ሰረዝን። መኪና ነው እንዳይባል በዚያ በኩል ምንም አይነት የመኪና መንገድ የለም። ጭንቅ አያሳስበው ነገር የለምና ምናልባት ተወርዋሪ ኮከብ ይሆን የሚል ጥርጣሬም አደረብን። እንዲያው ጊዜያዊ ጭንቀታችንን በይሆናል ጭንብል ጋርደን ራሳችንን ለመሸንገል ካልሆነ በስተቀር ተወርዋሪ ኮከብ ነው የሚለውም ሐሳብ ውድቅ ነው። ለምን ትሉኝ ይሆናል። መልሴ ግን ተወርዋሪ ኮከብ አግድም ይወነጨፋል እንጂ ሽቅብ ወጥቶ እንደገና ወደ መሬት አይወርድምና። ባሻገር ከሚሰማው የተለመደው የፏፏቴ ድምፅ በቀር ለጆሮአችን ድምፅ፣ ለዓይናችን ማረፊያ የሚሆን ነገር አጣን። የጫካው ጽልመት አፈጠጠብን። ልንፈታው ያልቻልነው እንቆቅልሽ የአእምሮአችንን ጓዳ ክፉኛ ተፈታተነው። ድንገት ግን ከዚያ ጫካ መሃል እንደ እጅ ባትሪ ያለ ነገር ውልብ ውልብ ሲል አስተዋልን። ይህ እንደ ባትሪ የሚበራው ነገር ደግሞ ቀለሙ ቀይ፣ አካሄዱም እንደ ተወርዋሪ ኮከብ ሽው እያለ ነበር። እንደ ሐውልት ከቆምንበት ሳንንቀሳቀስ ማዶ ከጫካ ውስጥ የምናየው ውልብታ ተመልሶ ድርግም አለ። የእኛም ተስፋ እንደ ብርሃኑ ድርግም አለብን። በነጋታው ጠዋት ላይ ግን አዲስና ትኩስ ዜና በግቢው ናኘ። አፉ ዳጓ የተሰኘን ሰው በትላንቱ ምሽት ያልታወቁ በራሪ አካላት ይዘው መለሱት የሚል። አፉድን በግንባር አግኝቼ ለማነጋገር ቁርጥ ውሳኔ ያደረግኩ። አፉ ዳጓ የመዠንገር ብሔር ተወላጅ ሲሆን እንዴትና ለምን እዚህ ጫካ ውስጥ ብቻውን እንደሚኖር የሚያውቅ የለም። ነገር ግን የኑሮ መስተዳድሩን አደን አድርጎ ከ14 ዓመት በላይ ብቻውን እዚህ ስፍራ ላይ ኖሯል። በአካባቢው ሌላ የሰው ፍጡር የለም፣ አውሬ እንጂ። እናም ከአውሬ ጋር እንደ አውሬ ሆኖ ብቻውን ጉድጓድ ምሶ ጎጆ ቀልሶ የሚኖር ሰው ነበር። የሶር ሃይድሮኤሌክትሪክ ፕሮጀክት መሐንዲሶችም መጀመሪያ ዕለት ጆንያ ሸርጦ በግዛቱም መደፈር ተረብሾና ተደናግጦ ነበር ያገኙት። የኋላ ኋላ ተስማሙ እንጂ። የአፉ ዳጓ እምላችሁ ሰው ገና እግዜር እንደፈጠረው አይነት ያለ ሰው ነው። ስብቅናና ተንኮል፣ ውሸትና ሸር፣ ሕግና ሃይማኖት ምን ስለመሆናቸው አያውቅም። ሕይወት ብሎ ፍልስፍና እና አፉዶች ጋር የለም። በቃ መኖር ነው ያለው፣ መኖር። በቀጠሯችን መሠረት ስለ ገጠመኙ እንዲያወጋኝ ቀደም ብዬ ነበር የተገኘሁት። ግቢ ውስጥ ከሚገኘው መናፈሻ ዓለም ከተፈጠረች ጀምሮ የተፈጠሩ የሚመስሉት ግዙፍ ዛፎች የመናፈሻውን ዙሪያ ገብ በስብጥር ከበውታል። ጉሬዛዎች ጽልመት ከወረሰው ጫካ ውስጥ የጩኸት ድምፃቸውን ያሰማሉ። ጉሬዛዎች በየሙሉ ሰዓት ይጮኻሉ ይባላል። ሰዓቴን አየው። 2 ሰዓት ይላል። የሁኔታው መገጣጠም ቢገርመኝም በምናብ ያሰላስል የነበረው የአፉድን አስደናቂ ገጠመኝ ነበር። አፉድ ይፎቹ ያጋጠሙት ዕለት ጠፋ በተባለው ጦር ምትክ ሌላ ጦር ይዞ ብቅ አለ። በጨለማው ጭላንጭል ጥቁረቱ ይበልጥ የጠቆረ መስሎ ታየኝ። ሱሪው እንደ ባዶ ስልቻ በሰውነቱ ላይ እንዠዋዠዋል። ያደረገው ቦቲ ጫማ ሲወላከፍና ሲያወለጋግደው ላየ እግሩ ከጫማ ጋር ከተወዳጀ ብዙ ዓመታት አለማስቆጠሩን መገመት አያዳግተውም። ቆም አለና እንደ በርበሬ በቀሉት ዓይኖቹ አካባቢውን ከቃኘ በኋላ የኔን መኖር ሲያረጋግጥ ትርጉሙም በማላውቀው የመዠንገር ቋንቋ እየለፈለፈ ወደ እኔ መጣ። የምሽት ቀጠሮውን ሳያፋልስ በሰዓቱ ነበር የተገኘው። የሚወዷቸውን መውደድ፣ የሚያከብሯቸውን ማክበር ባህላቸው የሆኑት መዠንገሮች ቁም ነገርና አክብሮትን የተቸሩ የዋሆች ናቸው። ቡና ወይስ ሻይ ይምጣልህ? እኔ ነበርኩ የጠየቅኩት። አይ ምንም አልፈልግም። አመላለሱ ጠንከር ያለ ነበር። ምን ብዬ ጨዋታዬን እንደምጀምር ግራ ገብቶኛል። ጆሮ ላይ ሻጥ ያደረጋትን ግማሽ ሲጋራ አንስቶ ያሻሻት ጀመር። ክብሪት የሚፈልግ ይመስላል። አብዛኛው ምሽት ላይ መብራት ስለሚጠፋ ክብሪት ይዘን ማምሸቱ የተለመደ ነበር። ክብሪቱን ጫርኩለት። የብርሃኑ ወገግታ ላፍታ ብልጭ ብሎ ጠፋ። የለኮሳት የሲጋራ ፍም ቀይ ብርሃኑን ጥቁር ፊቱ ላይ ያንጸባርቃል። እንዳለቀ ብሩሽ አልፎ አልፎ የሚታየው ያገጩ ላይ ጺም፣ ኩበት የመሰለው ከንፈሩና ያለ ድልድይ የሚወርደው አፍንጫው በሲጋራው ትንታጋዊ ብርሃን ሲታዩ ችቦ የለኮሱለት ጥንታዊ ጣዖት ምስል ይመስላል። ካንጋጠጠበት ፊቱን መለስ አድርጎ እኔ ላይ ያፈጠጠብኝ። እውነት ያን ቀን ያየኋቸው ሰዎች ከጨረቃ ላይ ነው እንደመጡት አለና የወጋችንን ፈር ቀደደልኝ። ጥያቄው ደግሞ አስቸጋሪ ነው። ከዚህ በፊት ገጠመኙን ያዋያቸው ሰዎች ፕላኔት የሚለው ቃል ግራ ያጋባዋል በማለት ነበር ከጨረቃ ላይ የመጡ ፍጡሮች ናቸው ያጋጠሙ ያሉት። ይህን አባባሉን ላደፈርስበት አልፈለግኩም። እናም አዎንታዬን ገለጽኩለት። እንደገና ጸጥታ ሆነ። ለምን ቤት ሄደን አንጫወትም አለና ብድግ አለ። አነጋገሩ የጥያቄ ሳይሆን ትእዛዝ አዘልም ነበር። ሲጋራውን መቼ ጨርሶ እንደ ጣላት አላስታውስም። አላንገራገርኩም። እሱ ፊት ፊት እየቀደመ ጦሩን እንደ ምርኩዝ እየተጠቀመ ጉዞ ወደ እሱ ቤት ሆነ። የግቢው መብራት እንደበራ ነው። ቤቱ ከምንኖርበት ካምፕ ራቅ ብሎ ከወንዝ ዳር የሚገኝ ብቸኛ መኖሪያ ነው። በጉዟችን ላይ እየደጋገመ የሚናገረው ቃል ቢኖር እኔ እኮ የምለው ሰው ሰይጣን ነው ያጋጠመ የሚለኝ እንዴ? እኔ ሰይጣን አላውቅም እንዴ? በንዴት ነው የሚያወራው። ሰይጣን አይደለም ያጋጠመኝ። ሰይጣን መብራት ይዞ አይመጣም። ይኸው ሰይጣን እንዲህ ነው። ጥላውን አሳየኝ። ወደ ቤቱ መዳረሻ ካለው መንገድ ዳርና ዳር ያሉት ዛፎች እንደ ጧፍ የምትበራውን ጨረቃ በቅርንጫፎቻቸው ስለከለሉ አካባቢው ጨለምለም ብሏል። እንደ ለማኝ ድሪቶ እዛም እዛም ቀዳዳ ባበጀው የቤቱ ስንጥቅ ጭልጭል እያለ የሚበራው ኩራዝ ቤቱ መድረሴን አበሰረኝ።
ወደ ውስጥ ስንዘልቅ ቤቱ በጭስ እፍንፍን ብሏል። ሁለት ሚስቶቹ እራት ለማዘጋጀት በሦስት ጉልቻ ዙሪያ ተፍ ተፍ ይላሉ። የኤሌክትሪክ ብርሃን እንዳይገባለት የከለከለው እሱ ራሱ ነው። የምን ጣጣ ማብዛት ነው? ድሮ እኔ ብቻዬን ስኖር በመብራት ነበር እንዴ የምኖረው ብሎ። እናም ዛሬም ከኩራዙና ከሦስቱ ጉልቻ ዙሪያ ካለው ማገዶ በቀር የኤሌክትሪክ ዘሩ የለም። በጭስ የተጨናበሰው ዓይኔ ሊፈጠረቅ ምንም አልቀረውም። ችግሬን አስተውሎ ይመስለኛል እንውጣ ብሎኝ ወደ ውጭ ወጣን። ለእሱ ጋያውን ለእኔ ደግሞ ከእንጨት በተቦረቦረ ሳህን የበቆሎ ንፍሮ ያመጣችልን የመጀመሪያ ሚስቱ ነበረች። ከዚያም አረፍ ካልንበት የቤቱ ደጃፍ ላይ ሆነን እኔ በቆሎ ንፍሮዬን እየቃምኩ እሱም ጋያውን እየሳበ ወጉን ቀጠለልኝ። ይኸውልህ በወቅቱ ከዚህ ተራራ ጀርባ ካለው የመሰንጎ መንደር አምሽቼ ወደ ቤቴ እየመጣው ነበር። አካባቢው ከወትሮ ለየት ባለ ሁኔታ ጨልሟል። ቢሆንም ጦሬን ይዤ እንደ ወትሮ እየለፈለፍኩ ያለ ፍርሃት ጉዞዬን ቀጠልኩ። በዚህ መሃል ከተራራው ግርጌ ከወንዙ አካባቢ መብራት ፏ ብሎ በርቶ አየው። ቀና አለና አተኩሮ አየኝ። ታስታውሳለህ? ልጁ የሰመጠ ጊዜ ወንዙ ዳር መብራት በርቶ ነበር። አዎ፣ በእርግጥም ከ6 ወር በፊት በ1981 ዋና ሲዋኝ ሰምጦ የሞተን ልጅ ሬሳ ለመፈለግ የብርሃን ኃይላቸው ከፍተኛ የሆኑ ፓውዛዎች ተተክለው ነበር። እናም ይህን ነው ታስታውሳለህ ወይ አለኝ። አዎን አልኩትና እንደገና ያወጋኝ ጀመር። ይኸውልህ እንደ ያኔው ሰው ወንዝ ገብቶ የሞተና መብራት የተደረገ መስሎኝ አንድም ለማገዝ በሌላም በኩል ደግሞ ሰው በማግኘቴ ደስ ብሎኝ የጥሪ ድምፅ እያሰማው ያንን ኃይለኛ ብርሃን ወዳየሁበት አቅጣጫ ጉዞዬን ቀጠልኩ። ጥሬን አላቋረጥኩም። እንዲያውም ለጥሬ መልስ በማጣቴ ጮክ ብዬ አፉድ ነኝ፣ አፉድ አገዋ ነኝ እያልኩ አሁንም ወደዛው ስፍራ ተጓዝኩ። ነገር ግን ጩኸቴን መልሶ ከሚያስተጋባው የገደል ማሚቶ በቀር ምንም መልስ አጣሁ። ተስፋ ሳልቆርጥ ብርሃኑን ወዳየሁበት ቦታ ሄድኩ። ነገር ግን ያላሰብኩት ጉዳይ ገጠመኝ። ብርሃናማው አካል ወደ እኔ ሲመጣ ያየው መሰለኝ። በቆምኩበት ውሃ ሆንኩ። መጀመሪያ አይቼ የማላውቀው የሚያበራ አውሬ መስሎኝ ነበር። በእጄ ጦሬን እንደያዝኩ ተመለስ እያልኩ ጮኽኩ። ምንም መልስ የለም። ቀስ በቀስ ያ ብርሃን እየቀነሰ እየቀነሰ መጣና ደብዛዛ ብርሃን ሲታይ ያ ግዙፍ አካል ቆመ። ያን ጊዜ ነገሩን በደንብ አጤንኩት። የዚያ አካል አራት እግሮች ወደ ላይ ተንጠልጥለዋል፣ መሬት ሳይነኩ በአየር ላይ። የቆመው ከስር ጠፍጣፋ ሆኖ ቀጥ ብሎ በቆመ ምሰሶ ላይ ነው። አሁን አውሬ አለመሆኑን በትክክል አረጋገጥኩ። ከየት አገር ነው አውሬ ቀጥ ባለ ዘንግ ላይ የሚቆመው አልኩና በቀድሞ ሞኝነቴ ተገረምኩ። አፌ ግን መጮሁን አላቋረጠም። የፍርሃት የጭንቀት ጩኸት። ብዙ አልቆየም። ያ ትልቅ ነገር እንደ ተሽከርካሪ ወንበር አንዴ ዞር አለ። ጅራት ከመሰለው ነገር ስር የሚበራ መብራት አየው። ፍርሃቴ ይበልጥ እያየለ መጣ። በመጣውበት ወደ ኋላ ዞር ብዬ ተመለስኩ። አካባቢው ይበልጡኑ ጨላልሟል። ፍርሃት ጓዙን ጠቅልሎ ነገሰብኝ። ክርስቲያን ነኝና መጥፎ ነገር እንዳይደርስብኝ እግዜርን በልቤ ተማጸንኩት። ያለኝ አማራጭም ሽሽት ብቻ ነበርና ፊቴን አዙሬ በጫካ ውስጥ ሩጫዬን ጀመርኩ። የሚሄድበትን አላውቅም። ብዙ ጊዜ በዚያ ድቅድቅ ጨለማ እየወደኩ መነሳቴን አስታውሳለሁ። ከአካባቢው ብዙ ከራኩኝ በኋላ ያለሁበትን ለማወቅ ጣርኩ። ነገር ግን ጨለማውና ፍርሃት ተባብረው ያለሁበትን ለማወቅ አዳገተኝ። መንገዱ እንደ ጠፋኝ ተገነዘብኩ። ይዤ የነበረው ጦር አሁን ከኔ ጋር የለም። መቼና የት እንደ ጣልኩት አላስታውስም። በዚህ ምሽት ያጋጠመኝ ትንግርት እንዳለፈ ተቆጥሮ ካሁን በኋላ ለአውሬ ራት መሆኔ ይበልጥ አሳስበኝ። እናም ለነፍሴ መከላከያ ያክል የቀረችኝን ጩቤ ጠበቅ አደረግኩ። ሆነም ቀረ ማድረግ ያለብኝ አንድ ነገር ብቻ ነው። ይኸውም ወንዙ ከሚመጣበት አቅጣጫ በተቃራኒው መጓዝ። ከዚህ በኋላ በቀላሉ ወደ ቤቴ ልደርስ እንደምችል በመገመት የወንዙን ዳርቻ ይዤ የሩጫ እርምጃዬን ቀጠልኩ። ድንገት ግን ከበስተኋላዬ ፉጨት ብጤ ድምፅ ሰማሁና ዞር አልኩ። ሁለት አይቼ የማላውቃቸው ፍጡሮች የእሳት አሎሎ መሰል ነገር ይዘው ወደ እኔ ሲመጡ አየሁ። ዞር አልኩና በስማም እያልኩ በመደጋገም ጮኽኩ። ነገር ግን አልተመለሱም። ፉጨታዊ ድምፃቸውን እያሰሙ ቀረቡኝ። ይሄኔ ነበር ምናልባት ነፍሴን ለመውሰድ የመጡ የእግዜር መልእክተኞች ይሆናሉ ብዬ አሰብኩት። እንግዲህ መሞት አልቀረልኝምና ብዬ ከነ ልብሴ ከወንዙ ገባሁ። ሐሳቤ እንኳ ወንዙን በዋና ተሻግሬ ለማምለጥም ጭምር ነበር። ነገር ግን ብዙ ልዋኝ አልቻልኩም። የለበስኩት ልብስ በውሃ ረጥቦ አላስዋኝህ አለኝ። ዞር ብዬ የቀድሞቹን ፍጡሮች ብመለከት የቀድሞ ቦታቸው ላይ የሉም። ተመለስኩና ልብሴን በሙሉ አውላልቄ እንደገና ወንዙን በዋና ማቋረጥ ጀመርኩ። ወደ ታች የሚወርድን ወንዝ ሰንጥቆ ማለፍ በጣም አስቸጋሪ ነው። ቢሆንም የሞት ሞቴን ያለኝን ኃይል በሙሉ በመጠቀም ወንዙን ተሻገርኩ። ፍርሃትና ድካም ተቀላቅለው ሰውነቴን አዝለውታል።
ከወንዙ ወጥቼ ከአንድ ድንጋይ ላይ ቁጭ እንዳልኩ እነዚያው ፍጡሮች እንደ እጅ ባትሪ የመሰለውን ነገር እንደያዙ ሳላስበው ከሁለት አቅጣጫ መጡብኝ። አሁን ተስፋ ስለቆረጥኩ ለመሸሽ ሙከራ አላደረግኩም። ባወጣ ያውጣው ብዬ እዚያው ቁጭ አልኩ። ከግራና ከቀኝ የሆነው ብርሃናማውን ነገር ጆሮ ግንዴ ላይ ያበሩብኝ። ከዚህ በኋላ የሆነው ሁሉ አስማት መስሎ ነው የታየኝ። ምኑንም በማላውቀው ሁኔታ ራሴን በአንድ ቤት ውስጥ አገኘሁት። አቀማመጤ ከወንዙ ወጥቼ ቁጭ እንዳልኩት አይነት ሲሆን ገላዬም እርቃኑን ነበር። ነገር ግን ሰውነቴ ላይ የነበረው ውሃ ደርቋል። እነዚያም ፍጡሮች ቀና ብዬ አየኋቸው። እንደ ሰው ሁለት እግርና ሁለት እጅ ያላቸው ናቸው። የፊታቸው ቀለም እንደ ፈረንጆች ነጣ ያለ፣ ሰውነታቸውም መለስተኛ ነው። ከዚያው ቤት በላይ ካለው ፎቅ ላይ ያለው ፍጡር እንደ ፎቶ ያለ ነገር ቀጭቋ ያደርግብኛል። ሌላኛው ጢሜንና ጸጉሬን በእጁ ያሻሻል። ይህ ሁሉ ሲሆን እነሱ በፉጨት መሰል ጩኸታቸው እያደናቆሩኝ እጃቸውንም አስሬ ከማወናጨፍ በቀር እኔ ትንፍሽም አላልኩም። ወደ መጨረሻ ላይ ቅጠል ብጤ ነገር ሰጡኝ። እንድበላው የሰጡኝ ስለመሰለኝ ወደ አፌ አስጠጋሁት። ጠረኑ ደስ አልልህ አለኝና መልሼ በእጄ ያዝኩት። ወዲያው ከወደ ጀርባዬ ወፍራም ቀዝቃዛ ፈሳሽ ነገር ሲፈስብኝ ተሰማኝ። አንገቴን እንደደፋው ዝም አልኩ። ከዚያ በኋላ እነዚያን ፍጡሮች አላየኋቸውም። ፍርሃቱ አሁንም ባይለቀኝም ራቁቴን ከተቀመጥኩበት ብድግ ብዬ ቤት ውስጥ እዘዋወር ጀመር። ግድግዳውንና በሩን መለየት አቃተኝ። በመጨረሻም ከአንዱ የቤቱ ጥግ እንደ ቀድሞ የተቀመጥኩ። በዚያው እንደ ሰመመን አድርጎ እንቅልፍ ወሰደኝ። ጠዋት የቀሰቀሰኝ ኃይለኛው የጥቅምት ማለዳ ብርድ ነበር። ጎህ መቅደድ ጀምሯል። አካባቢው ወገግ ብሏል። የወንዙ ፏፏታዊ ድምፅ ከወፎቹ ጭርጭርታ ጋር ፉክክር የገጠመ ይመስላል። ከወንዙ ባሻገር ከዳርቻው ላይ ሌሊት ያስቀመጥኩት ልብስ ይታያል። እንዴትና መቼ እዚህ እንደተመለስኩ እስካሁን ሊገባኝ አልቻለም። ሌሊት እየዋኘው ያቋረጥኩትን ወንዝ እንደገና በዋና ተወጣሁት። ልብሴን ጨማምቄ ለበስኩ። ጩቤ ግን አልነበረችም አለና ወሬውን አቆመ። ከዚያስ አልኩት አፉድን። ታሪኩ ቢያበቃም ወሬው ጥሞኝ ነበር። ቀና አለና በርበሬ በመሰሉ አይኖቹ ትኩር ብሎ ካየኝ በኋላ ከዚያማ ወደ ቤቴ መጣሁ። ይህን የሰሙ ብዙዎች ሰዎች ሴጣን አጋጥሞህ ነው አሉኝ። ይገርማል እኮ እኔ ሴጣን አላውቅም እንዴ? ይቺን ቃል ደጋገማት። ደግሞ አለኝ ከረር ባለ ድምፅ፣ ደግሞ በእኛ ባህል ውሸት ትልቅ ነውር ነው፣ አይዋሽም። ምን የሚያስዋሸኝስ ምክንያት አለ? ምንስ ይጨምርልኛል? ምንስ አገኝ ብዬ? በወቅቱ የነበረ አንድ ምስክሬ እግዜር ብቻ ነው አለና ብድግ ሲል እስካሁን አምቄ የያዝኩትን ወግ ተነፈስኩ። ይኸውልህ አፉድ፣ እንዲህ አይነቱ ነገር ያጋጠመ ዕለት እኛም ከካምፕ ሆነን በተራራው አካባቢ ግዙፍ አካል አይተናል። እኛ ያንን ባናይና ያንተ ወሬ ብቻ ቢሆን ኖሮ ነገሩ አጠራጣሪ ይሆን ነበር። ይህ ግን በእርግጥም ፍጹም እውነተኛ የሆነ ታሪክ ነው ብዬ አረጋገጥኩለት። በመቀጠልም ይኸውልህ አፉድ፣ እንዲህ አይነት ፍጡሮች በምድር ላይ መከሰታቸው ወሬ እምብዛም የተለመደ አይደለም። ቢያጋጥምም ብዙ ሰዎች ለማመን አይፈልጉም። ዘወትር ከእውነት ጋር ይጣላሉ። ለዚህ ነው አንተንም ሰይጣን ነው ያጋጠመ ያሉ። ድንገት ቆም አለና እንዴ እኔ እኮ ሰይጣንን በደንብ ነው የማውቀው። ሰይጣን እንዲህ እንደ ጥላ ሆኖ ነው የሚመጣው። ጥላውን አሳየኝ እንጂ ከመቼ ወዲህ ነው መብራት ይዞ የሚታየው? ወደ ቤቴ እየሸኘኝ ነው ይህንን የምናወራው። ነገሬን ባጭር ባጭሩ አድርጌ መሰነባበት ነበረብኝና ሀተታዬን በማሳጠር ቀጠልኩ። እናም እንዲህ ያሉ ፍጡሮች ለሀገራችንም ሆነ ለውጭው ዓለም አዲስ ነገር አይደሉም። በሀገራችን ከታዩት የዩፎዎች ታሪኮች ይሄ ለየት የሚለው ማስረጃ ያለው በመሆኑና ምናልባትም በዩፎዎች ስትወሰድ አንተ የመጀመሪያው ኢትዮጵያዊ መሆንህ ነው። አባባሌ ግር ያለው ይመስላል፣ ኢትዮጵያዊ የሚለውም ቃል ጭምር። አፉድን ያናገርኩት ዕለት ምሽት ላይ ታሪኩን መጻፍ ጀመርኩ። ከፍተኛ የሆነ የአማርኛ ችግር ቢኖርበትም በተቻለ መጠን ሐሳቡን ሳለቅ ለአንባቢ በሚጥም መልኩ ቀመምኩት። ይህን ካላደረግኩ ሁሉ ነገር የአንድ ሰሞን ወሬ ሆኖ ይቀራል። አዎ ተራ ወሬ ይሆናልና። እነሆም ዘላለማዊው ወረቀት ላይ ከተብኩ።